መነሻችን የሚሆነው የብሔር ፌዴራሊዝም ህገ መንግስቱ ነው። ብዙ ጊዜ መነሻ የሚሆነው አሁን በተለያየ በሀገራችን ውስጥ ያሉት ንቅናቄዎች የምናስባቸው የተለያየ አካል እጅ ያለበት ስለሆነ እሱ ማንሳት ስለማልፈልግ ነው የምተወው። ስለዚህ ለአንድ ብሔር ብቻ የሚሰጥ ችግር የለም። ተመልሷል። Already በህገ መንግስቱ ተመልሷል። በህገ መንግስቱ የተመለሰን ጥያቄ እንደ ጥያቄ አናነሳውም እኛ አሁን።
ህገ መንግስቱ ምንን ነው የመለሰው?
ህገ መንግስቱ ብሔር ብሔረሰቦች እኩል ናቸው ብሎ መልሶታል። ስለዚህ እንደ ችግር የሚነሳ ችግር የለውም። ችግርም ካለ በህገ መንግስቱ መሰረት ይመለሳል፣ መልሶቹ ይሰጣሉ። የሚል
ነባራዊ ሁኔታውን ማየት የግድ አይሆንም? ምናልባት አፈጻጸሙን ማየት የግድ አይሆንም?
ሊሆን ይችላል። ግን የምትፈጽምበት መንገድ ምን አይነት መንገድ ነው የሚለውን ነገር ነው ማየት መቻል ያለብን። ግን ጄኔራል በሆነ መልኩ ግን የስልሳዎቹ ንቅናቄ እንበላቸው የምን እንበላቸው መጨረሻ ላይ መጡና በህገ መንግስቱ ምላሽ አግኝተዋል። ስለዚህ አሁን እየተደረገ ያለው ንቅናቄ እኔ ተገፋው፣ እኔ እንደዚህ ሆንኩ፣ እንደዚህ ሆንኩ የሚሉት የተለያዩ ጥያቄዎችን በተለያየ የብሔር ተኮር የሚያነሱ አሉ። ግን እሱ ግን መልስ አግኝቷል በህገ መንግስት ደረጃ። So ያንን ነገር ቁጭ ብሎ ማየት ይፈልጋል።
ህገ መንግስቱን አንቀበልም የሚሉ አካላትንስ እንዴት ያዩታል? እንደ ሀገር ከሆነ የምናወራው።
እሱንም ራሱ መመለስ የሚቻለው በዚህ መልኩ አይደለም ነው የኔ ጥያቄ። እሱንም ራሱ በዚህ መልኩ አይደለም፣ ዲሞክራሲያዊ
እንዴት ነው መመለስ የሚቻለው? እሱ
በሆነ መልኩ ራሱን ችሎ ህገ መንግስቱ የሚያስቀምጣቸው ነገሮች አሉ። ህገ መንግስት ይቀየራል። አዎ ይቀየራል። ይሄ ይታወቃል። በየትኛውም ዓለም ይቀየራል።
ማን ነው ህገ መንግስቱ ላይ ብሔር ብሔረሰቦችም ይላል።
ነገር ግን ቆይ እሱን ብሔር ብሔረሰቦች
ማን ነው ብሔር? የትኛው ነው ብሔረሰብ? እሱን መልስልን። ማን ነው ብሔረሰብ? አሁን ለምሳሌ ኢትዮጵያ ህገ መንግስቱ ላይ የተጠቀሱት ብሔር ብሔረሰቦችና ህዝቦች
ቆይ ከሱ ጥያቄ ልመለስና አይሻልም?
ወደ እኔ ጥያቄ እንምጣ።
ወደ እሱ ልምጣና በኋላ ወደ አንተ እመጣለሁ።
ቆይ።